ሰላም ዩቱብ፣ እንደምን አላችሁ? ዛሬ የምናየው አካባቢ ሳይንስ ትምህርት ላይ ስድስተኛ ክፍል የአካባቢ ሳይንስ ትምህርት ላይ የሚገኘውን ምዕራፍ 2 ሳይንስን መገንዘብ ከሚለው ስር የሚገኘውን 2.7 ቀላል መኪና ወይም simple machines የሚለውን አብረን የምናይ ይሆናል። ወደ content ኣችን በምንሄድበት ሰዓት ኃይልን በማጎልበት እና ጉልበትን በመቆጠብ ስራን በፍጥነት ለመስራት የሚያግዝ መሳሪያ መኪና ወይም ማሽን ይባላል ማለት ነው። So ቀላል መኪና ወይም simple machine የምንለው ምንድን ነው? ስራን በቀላሉ ለመስራት የሚያስችል መሳሪያዎች simple machine ይባላሉ ማለት ነው። ከእሱ ጋር ተያይዞ አንድ ቀላል መኪና ስራ ሰራ የሚባለው አንድን መጠነ ቁስ የተወሰነ ከፍታ ሲያነሳ ወይም የተወሰነ ርቀት በሚያንቀሳቅስበት ጊዜ ነው። ለምሳሌ ዶማ፣ አካፋ፣ መጥረቢያ፣ መዶሻ፣ መጋዝ፣ ሚስማር፣ መቀስ፣ ቢላዋ፣ ምላጭ፣ የከሰል መቆንጠጫ፣ ባሬላ፣ ፒንሳ የመሳሰሉት በየዕለቱ የምንጠቀምባቸው መሳሪያዎች ከምን ይመደባሉ ማለት ነው? ከቀላል መኪናዎች ወይም ደግሞ simple machines ውስጥ ይካተታሉ ማለት ነው። ቀላል መኪናዎች በስድስት ዋና ዋና ክፍሎች ይከፈላሉ። እነሱም አንድ ዘንባይ ወለል፣ ሁለት ሽብልቅ፣ ሶስት መፈንቅል፣ አራት ሽክርክሪት፣ አምስት መፍቻ፣ ስድስት ሽክርክሪት እና ዘንግ በመባል ይጠራሉ ማለት ነው። So የእያንዳንዱን ተግባር በምናይበት ሰዓት የዘንባይ ወለል፣ ዘንባይ ወለል ማለት የቀላል ማሽን አይነት ሲሆን ክብደት ያላቸውን ነገሮች ለመጫን ይጠቅማል። ለምሳሌ ፎቅ ለመውጣት የምንጠቀምበት ደረጃ እንደ ምሳሌ መውሰድ ይቻላል ማለት ነው። ብዙ ጊዜ ደግሞ የእቃዎችን ወደ መኪና ለመጫን እንዲሁም ደግሞ ለማውረድ ምን እንጠቀማለን ማለት ነው? ዘንባይ ወለል፣ ዘንባይ ወለል ይባላል ማለት ነው። በምስሉ ላይ የምታዩት የቀላል መኪና አይነት ዘንባይ ወለል ይባላል ማለት ነው። በቀላሉ ክብደት ያላቸውን ነገር ለመጫን የምንጠቀምበት ነው ማለት ነው። ሌላኛው ሁለተኛው ላይ የምናገኘው መፈንቅል የምንለው ነው። መፈንቅል ረጅም የእንጨት ወይም የብረት ዘንግ ሲሆን ድጋፍ በመጠቀም ድንጋይ ለመፈንቀል ወይም ሚስማርን በመዶሻ ለመንቀል ይጠቅማል ማለት ነው። So ከስር ያለው ነገር ምንድን ነው ማለት ነው የሚባለው? እዚህ ጋር ያለው አሁን ለምሳሌ መዶሻ ስር የሚገኘው መፈንቅል ይባላል ማለት ነው። እንዲሁም ደግሞ እዚህ ስር እንደዚህ ብዙ ጊዜ ይሄኛው ምንድን ነው? መፈንቅል ይባላል ማለት ነው። ድንጋይን ወይም አልነሳ ያለንን ነገር ለማንሳትም እንጠቀምበታለን። ከስር ተጭነነው ወደ ላይ ከፍ ስናደርገው ይጠቅመናል ማለት ነው። አንዱ ሁለተኛው አይነት የቀላል መኪና አይነት ነው። ምንድነው ጥቅሙ? ጥቅሙ ምንድን ነው? የብረት ዘንግ ወይም እንጨትን በመጠቀም ምን ማድረግ ነው? ድጋፍ እንዲሰጥ ማድረግ ወይም ድንጋይን ለመፈንቀል ወይም ሚስማርን በመዶሻ ለመንቀል ይጠቅማል ማለት ነው። የመፈንቅል ጥቅም። ሽብልቅ የምንለው የቀላል ማሽን አይነት ሲሆን አንድን ነገር ለሁለት ለመክፈል የሚረዳ ነው። ለምሳሌ ቢላዋ፣ መጥረቢያ፣ ያው በምስሉ ላይ እንደምናየው በጣም በቀላሉ illustrate ተደርጓል። ይህ ሽብልቅ ይባላል ማለት ነው። ያው በቢላዋ እቃ እንትን ፍራፍሬ ስትከትፍ axe ወይም መጥረቢያ፣ so በእንግሊዝኛ wedge ይባላል፣ ሽብልቅ ይባላል ማለት ነው። በቀጣይ የምናየው መፍቻ ወይም screw ይባላል። ነገሮችን አጥብቆ ለማሰር ጠንካራ የሆኑ እንደ ግድግዳ ያሉ ነገሮችን ለመሰርሰር የሚጠቀም የቀላል መኪና አይነት ነው ማለት ነው። መፍቻ የምንለው ማለት ነው። ብዙ ጊዜ መኪናዎችን እንዲሁም ደግሞ ኤሌክትሮኒክሶችን አጥብቆ ለማሰር እንጠቀምባቸዋለን ማለት ነው። ያው እዚህ ጋር አሁን ለምሳሌ light bulb ላይ ያለው አቃፊ ነገር እንደ መፍቻ ሆኖ ያገለግላል ማለት ነው። Door stopper።
የወይን መክፈቻው ማለት ነው። እሱም እንደዛው bottle caps፣ የሃይላንድ ጫፍ ላይ የሚገኙ ነገሮች እነሱም እንደ መፍቻ ነው የሚቆጠሩት ማለት ነው። ምክንያቱም አንድን ነገር አጥብቆ ለማሰር ወይም ለመፍታት ስለሚያገለግሉ ማለት ነው። አጥብቆ ለማሰር ስለሚያገለግሉ። በቀጣይ የምናየው አምስተኛውን የቀላል መኪና አይነት ነው። ሽክርክሪት እና ዘንግ ይባላል ማለት ነው። ነገሮችን ለመስቀልና ጉድጓድ ከውሃ ለማውጣት የምንጠቀምበት ቀላል የማሽን አይነት ነው። በምስሉ ላይ እንደምናየው በቀላሉ ምን እናደርጋለን ማለት ነው። በባሬላው ተጠቅመን ውሃን ከጉድጓድ ውስጥ ማውጣት እንችላለን ማለት ነው። So ጥቅሙ ምንድን ነው? ውሃን ከጉድጓድ ውስጥ ለማውጣት እንዲሁም ደግሞ የተለያየ ጥቅም አለው ማለት ነው። So ሌላኛው የምናየው ሽክርክሪት የምንለው ነው። ሽክርክሪት ሁለት የሚሽከረከሩ ክብ ነገሮች ትልቅና ትንሽ አንድ ላይ የያዘ ሲሆን ትንሹ ላይ ጥረት ሲተገበር ትልቁ ጭነትን ለማንቀሳቀስ የሚጠቅም የቀላል መሽን ወይም የቀላል መኪና አይነት ነው ማለት ነው። ብዙ ጊዜ በርን ለመዝጋት የምንጠቀምበት መሳሪያ ሽክርክሪት ይባላል ማለት ነው። Thank you for listening። የዛሬ የትምህርት ክፍለ ጊዜያችን ይህን ይመስላል። Subscribe፣ like፣ comment፣ share በማድረግ የ YouTube ቻናሉን ያበረታቱ። Thank you.